Environmental issues ላይ ቤተክርስቲያን ጣልቃ መግባት አለባት ብዬ አምናለሁ። እና ሳይቤሪያ እና አዲስ አበባ ይነካካሉ ብለሽ አታስቢ፣ ግን ይነካካሉ።
ምን ብዬ አምናለሁ መሰለክ፣ መጀመሪያ የተማርከውን በተለይ ደግሞ መጀመሪያ ዲግሪህን የሰራህበትን ነገር ስታሳድገው የበለጠ ስለዛ ነገር የማወቅ ፍላጎት ወይም ደግሞ የማወቅ ፍላጎት አለ ማለት ነው።
26ኛ መርጬው ነው መማሩ ያለኝን ሰው አስታውሳለሁ። ለመጀመሪያ ጊዜ ነው ከሀገር የወጣሁት። ለመጀመሪያ ጊዜ ነው plane ውስጥ የገባሁት። የሆነ ቀን ግን በቃ እንጀራ ለመብላት ምን ያክል ዋጋ እንደከፈልኩ አስታውሳለሁ። ስለ መሬት ስሰማ ነው ደስ የሚለኝ። ስለ መሬት ሳስብ ሳነብ ነው ደስ የሚለኝ። ከዛ ሁላችንም በጣም ትልልቅ ነገር achieve እንድናደርግ ተሰርተናልን ብዬ አላስብም።
ሁሉም ሰው አይተህ ከሆነ አንድ አይነት እስኪመስል ድረስ በተለይ ቲክቶካችን ላይ ሂስ ትሰጣለህ በጣም ብዙ ጊዜ።
ማይነኩ ርዕሰ ጉዳዮች አሉ፣ ማይነኩ ግለሰቦች አሉ፣ ማይነኩ ተቋማት አሉ። መንካት የጀመርሽ ምናምን ሲሆን post አንሳ ተብዬ አውቃለሁ። አንሳ ይሄንን post።
ወደ መጽሐፍ መጣሁኝና አንተም የራስህን መጽሐፍ እያመጣህልን ነው።
ስለዚህ የደስታ ባሪያ ነው ሰው፣ እስረኛ ነው፣ ምርኮኛ ነው። እኔ ማነኝ ትልቁ ጥያቄ ነው። Why am I here?
ሰላም፣ እንዴት ናችሁ? ከየዘርፉ ፖድካስት ተጀምሯል። ዛሬ ደግሞ ይዤላችሁ የመጣሁት እንግዳ በተለያዩ social media ዎች ላይ በጽሁፉ የምናውቀው የጂኦግራፊ ባለሙያ እንዲሁም ደግሞ ቴዎሎጂን በማጥናት የምናውቀው ኢብሳ ቡርቃን ነው። ኢብሳ፣ እንኳን ደህና መጣክ።
እንኳን ደህና ቆየሽኝ።
እንግዲህ ስለሆንክ በጣም ነው ደስ ያለኝ።
እንግዳ ስላደረግሽኝ እኔም ደስ ብሎኛል።
እሺ፣ ከስምህ ልጀምርና ትንሽ አዲስም ስለሆነብኝ ነው። ኢብሳ ምን ማለት ነው?
ኢብሳ ጎፈሬ ማለት ነው። ብርሃን ማለት ነው። ኢብሳ ብርሃን ማለት ነው፣ ወይም መብራት ሊሆን ይችላል። አፋን ኦሮሞ ነው፣ ኦሮምኛ ነው። ስለዚህ እንደ ምንድን ነው ስም noun ሆኖ ሲገባ ብርሃን ይሆናል። Verb ሆኖ ሲገባ ማብራት ሊሆን ይችላል። ብርሃኑ ወይም መብራቱ
ቢለው ስም ይተካዋል
ሊሆን ይችላል ማለት ነው። አማርኛ ተቀራራቢያቸው እንደዛ ነው።
ስለዚህ ብሬ እያልኩ ብጠራ ችግር የለውም።
ይቻላል፣ ብሬዎች እንዳይቀየሙ እንጂ።
እንግዲህ ዛሬ በደንብ በተለይ ደግሞ ከአንተ ዘርፍ ጋር በተገናኘ ስለ environmental study እንዲሁም ስለ ቴዎሎጂ በደንብ እንጫወታለን ብዬ አስባለሁኝ።
እሺ።
ከዛ ግን ቀጥታ ወደ ጥያቄ ስገባ environmental study ነው ያጠናኸው እና እንዴት እሱን ነገር መረጥከው?
ሁለት ምክንያቶች ነበሩኝ ብዬ አስባለሁ፣ ወይም ሁለት ነገሮች ተጭነውኛል ብዬ አስባለሁ። የመጀመሪያው ልጅነቴ ነው። ልጅነት በተለይም ደግሞ ያደግኩበት ሰፈር አሰላ ነው ያደግኩት እና ከቤቴ ደጃፍ ሆኜ ጭላሎ ተራራን አያለው። በአርሲ ባሌ ተራራ ሰንሰለቶች ውስጥ ካሉ ትልልቅ peaks መካከል አንዱ ነው። 4036 ሜትር ከባህር ጠለል በላይ ከፍታ አለው። ከዛ በተለይ ደግሞ ቀበሌ 13፣ አሁን እንግዲህ it has been a while፣ አሰላ ከሄድኩ ብዙ ዓመታት ሆኖኛል። አዲስ አደረጃጀት ከተማዋ ካላት አላውቅም፣ ግን እኔ ልጅ በነበርኩ ጊዜ አሰላ ሳድግ 14 ቀበሌዎች ነበሯት ከተማዋ። ቀበሌ 2 ኖሬ ያለው፣ ቀበሌ 5 ኖሬ ያለው፣ ቀበሌ 8 ኖሬ ያለው።
ሙሉ አሰላን ማለት ነው።
አሰላን አስሻታለሁ፣ አካልያለሁ ብዬ አስባለሁ። ሰፊውን ጊዜ ግን ቀበሌ 13 ተብሎ የሚጠራ ሰፈር ነው የኖርኩት። ቀበሌ 13 ከተማ ውስጥ ቢሆንም በብዙ መልኩ ይሄ የ rural landscape፣ የገጠራማው መልክዓ ምድር ያለው፣ ጥቅጥቅ ያለ ደን ነበረው። ለምሳሌ ዋሻ አለው፣ አብዲ ዋሻ የሚባል፣ ወንዝ፣ ብዙ ወንዞች ቀበሌ 2ን እና ቀበሌ 13ን የሚለይ ኮምቦልቻ የሚባል ወንዝ ትዝ ይለኛል። ከዛ ብዙ ምንጮች አሉ። የማርያም ገደል የሚባል በጣም ትልቅ ገደል አለ እና ያደግኩበት ሰፈር ይመስለኛል መልሼ ሳስበው ያ ሰፈር በቃ ለተፈጥሮ ስስ አድርጎኛል። ለወንዝ፣ ለሸለቆ፣ ለረባዳ ስፍራ፣ ለከፍታ መልክዓ ምድር፣ የተፋሰስ ስርዓት። ከዛ ከቤቴ ትንሽ ኪሎ ሜትሮች፣ ኪሎ ሜትር ራሱ አልጓዝም እንደሄድኩ የአርዱ ጫካዎችን እናገኝ ነበር።
አርዱ እሱንም አሁን ካደግኩ በኋላ ነው ያወቅኩት። አርዱ እኔ መደበኛ መጠሪያ ነበረ የሚመስለኝ። በኋላ ግን ስማር ለካ ምህጻረ ቃል ነው አርዱ በራሱ፣ ARDU ነው። አርሲ Rural Development Unit ማለት ነው። በኋላ ስሰማ የሲዳ initiative እንደሆነ፣ የስዊድን መንግስት initiative እንደሆነ ሰማው እና ለጥቂት ቆይታ ደግሞ ስዊድን የመሄድም እድል ገጥሞኝ ስለነበር መልሼ ዛፍ እነሱ እንዴት እንደሚተክሉ ሳይ፣ ከዛ አሰላ ልጅ ሆኜ ማስታውሰውን የዛፍ አተካከል ትዝ አለኝ ማለት ነው። ስለዚህ በአጭሩ ያደግኩበት ሰፈር ቀበሌ 13 በጣም ስስ አድርጎኛል። ጭላሎ ተራራን እያየሁ ነው ያደግኩት። በረንዳ ላይ ቆሜ again ወደ ታች ሳይ፣ ወደ ደቡብ ሳይ ከኔ ትይዩ ማለት ነው፣ የዝዋይ ሐይቅ ይታያል። አሰላ ሆኜ ፀሐይ ስትጠልቅ ረዥም ሰዓት ቆሜ ያለው፣ ከዛ የመቂ ይሄ street lights ልክ መምሸቱን ተከትሎ ሲበሩ፣ ውሃው ላይ ሲንጸባረቅ፣ ፀሐይዋ ውሃው ላይ ስትጠልቅ እና ከዛ ጫካ ገብቼም እንዳልኩሽ ቅጠል እንጠርጋለን፣ ዛፍ እንወጣለን። ጫካው በጣም ብዙ ብዝሃ ህይወት ነበረው። ጥንቸል አይቻለው፣ ሚዳቋ፣ ዝንጀሮ፣ ጉሬዛ፣ ከዝንጀሮም ገመሬ ዝንጀሮ ነበረ። አጋዘን አይቻለው ልጅ ሆኜ፣ ጃርት በጣም በቃ። ስለዚህ ጫካው በጣም ብዙ ህይወት ነበረው። ጥቅጥቅ ያለ ደን ነው፣ layers አሉት እና እዛ መሀል ማደጌ ይመስለኛል ለ environmental issues፣ ተፈጥሮን ለሚመለከት፣ መሬትን ለሚመለከት ስስ አድርጎኛል፣ አንሰፍስፎኛል፣ I think አጋልጦኛል ብዬ ማስበው ልጅነቴን ነው። ከዛ ሁለተኛው ምክንያት ብዬ ማስበው ግን እሱም አሁንም ከልጅነቴ ጋር ነው የሚገናኘው። አባቴ በስራ ምክንያት እኔ ልጅ በነበርኩ ጊዜ travel ያደርግ ነበር። የኢትዮጵያን ገጠራማ ስፍራዎች ሴቶችን financial empower የሚያደርግ አንድ ተቋም ውስጥ የ finance officer ሆኖ ይሰራ ስለነበር ይጓዛል እና በቃ ትምህርት ከሌለኝ፣ ለምሳሌ ክረምት ከሆነ ወይ semester break ከሆነ የሚሄድበት ቦታ ተከትየው እሄዳለሁ፣ አለቅሳለሁ፣ ይዘኸኝ ሂድ እላለሁ። ስለዚህ ተጉዤ በተመለስኩ ቁጥር ለካ እንደ field journal ነገር እጽፍ ነበረ። ለምሳሌ ካሰላ ለመጀመሪያ ጊዜ ስወጣ ያየሁትን፣ ካሰላ 7 ኪሎ ሜትር እንደወጣን ወይም ርቀን እንደሄድን ቁሉምሳ የምትባል ከተማ ደረስኩ ምናምን ብዬ እጽፋለሁ።
እሱን መጽሐፍ አባትህ ነው እንድጽፍ የሚያደርግህ ወይስ ራስህ ነበርክ?
እኔ ስመለስ ነው፣ በቃ የጉዞ ማስታወሻ አይነት ነገር ነው። እንደዛ ጽፋለሁ ወይም ለሰፈር ልጆች ማወራላቸዋለሁ ሄጄ ያየኋቸውን ቦታዎች። ናዝሬት ለምሳሌ ናዝሬትን ለመጀመሪያ ጊዜ ሳያት አሌፍ እና ምንድን ነው ጊኮ ነው ምናምን የሚባሉ ሆቴሎች ነበሩ ትዝ ይለኛል። እና በቃ መጥቼ ለሰፈር ልጆች ሳወራ ትዝ ይለኛል። ናዝሬት የምታምር ከተማ ናት፣ ከዛ እንዲህ የሚባል ሆቴል አለ፣ ልጅ ነኛ። እና ግን ያ travel experience I think አሁንም ለ landscape፣ ለመልክዓ ምድር በጣም ስስ አደረገኝ። በኋላ ዘግይቶ ሲገባኝ እንግዲህ that was a geographical passion ማለት ነው። እንግዲህ field note የሄድሽባቸውን ቦታዎች መዘገብ መቻል፣ ቁሉምሳ ገብስ አብቃይ ነው ምናምን፣ ከዛ ቁሉምሳ ፋብሪካ አለ ብቅል process የሚያደርግ ምናምን፣ እንደዛ አይነት descriptions። ቀጥሎ እንትን የሚባል ከተማ ደረስኩ፣ እንትን ምግባቸው እንዲህ ነው፣ እንደዚህ ይለብሳሉ። በኋላ ሲገባኝ በቃ that was ያው geographical ነው እንትኑ ዝንባሌ። እና ያደግኩበት ሰፈር ቀበሌ 13 በተለይ፣ ከዛ ደግሞ ከአባቴ ጋር የነበሩኝ field trips I think በጣም early on ነው በቃ ስለ መሬት ብቻ ግድ የሚለው ወይም በጣም ስለ መሬት የሚሳሳ ሰው አድርጎኛል ብዬ ማስበው እሱ ነው።
ያው ልጅነታችን ነው እንግዲህ ብዙ ጊዜ አሁን ላለንበት መሰረት የሚሆነው። እና በጣም ያስደነቀህ ግን ምንድን ነው? በተለይ ደግሞ ይህን ነገር ማጥናት ስትጀምር፣ በደንብ ጠልቀህ ስትገባበት፣ አሁን ያልከኝ በልምድ ወይ ደግሞ በልጅነትህ ነው እነዚህ ነገሮች ያስተዋልካቸው እና ግን እንደ ጥናት ይዘኸው ወይም ደግሞ እየተማርከው ስትሄድ ስለ ተፈጥሮ በጣም የገረመህ ወይ የደነቀህ ነገር ምን ነበር?
ተፈጥሮ ጂኦግራፊን የሚያጠና ሰው ወይም ስነ ምድር በጠቅላላ geosciences እንላለን ወይም earth sciences የሚያጠና ሰው I think ቶሎ ያስተውለዋል ብዬ ማስበው፣ ይደነቅበታልን ብዬ ማስበው ነገር connection ነው። የቀላል ምሳሌ ልስጥሽ። አባይ መነሻው ሰቀላ ነው አይደል? እና ከሰቀላ የተነሳ አባይ የስንት ሀገራትን ነው የሚያቋርጠው? የ Nile riparian states የምንላቸው ማለት ነው። የናይል የአባይ ተፋሰስ ሀገራት። አንድ ወንዝ ብዙ ሀገራትን እያቋረጠ፣ ብዙ ታሪክ እያቋረጠ፣ ብዙ cultural barriers፣ ብዙ national boundaries እኛ ያስቀመጥናቸውን እያለፈ ይሄዳል። ከዛ ግብፅ ላይ ሲደርስ አባይ ገዝፏል፣ መጠኑ ትልቅ ነው፣ ባህር ነው የሚመስለው። ከዛ ሜዲትሬኒያን ገብቶ ያልቃል። ከሰሃራ በረሃ የሚነሳው dust አቧራ የት ነው የሚሄደው? International Space Station ላይ ያሉ ሰዎች trace ለማድረግ ሞክረዋል። ከሰሃራ በረሃ የሚነሳ አቧራ አማዞን basin ሄዶ እንደ fertilizer ነው የሚወርደው። አስበሽዋል? ከዓለም የሆነኛው ክፍል፣ ከአፍሪካ ንዳዳማው ክፍል የወጣ አፈር ሌላው ዓለም ላይ ህይወት የሚያስጀምር አፈር ነው። እና ከአማዞን የወጣ ወንዝ ደግሞ መልሶ አትላንቲክ ውቅያኖስ የሚገባ mineral resource ሆኖ የሚገባ እንትን ነው። ከዛ ዓለም ለካ ትልቁ ስዕል ላይ geographically ስታስቢያት ከልክ በላይ፣ ከምናስባት በላይ connected ናት። እዚህ ጋር ያስቀመጥሽው pollution መንደርሽን ብቻ አይደለም የሚነካው። አሁን ይሄኛውን ትውልድን ብቻ አይደለም የሚነካው። ለምሳሌ እንደ plastic pollution ስታነሺ ይሄኛው ትውልድ ብቻ አይደለም የሚነካው። አንዳንድ plastics decay ለማድረግ 100 ዓመታት በትንሹ የሚጠይቁ plastics አሉ። ስለዚህ የእኔና ያንቺ ዘመን አጥፍቶት የሄደው ነገር የልጅ ልጆቻችን ቁጭ ብለው የሚያወራርዱት ሂሳብ፣ ከዛ እኔና አንቺ እዚህ ጋር የበከልነው ውሃ ለካ እዚህ ጋር end up አያደርግም። Spatially across space ይጓዛል። መዳረሻው የማታውቂው የዓለም ጥግ ነው። ከዛ በሰላም እያረሰ ያለ ገበሬ እዛ ጥግ ያለው ውሃ ይበከልበታል። መነሻውን ስታጠኚ እዛ ላይ upstream ላይ የሆነ ኢንዱስትሪ ወይ እየበከለ ነው ወይ የሆነ ጤናማ ያልሆነ water resource usage ነበረ ምናምን ነገር። እና connection፣ ምን ያክል ምድር connected እንደሆነች፣ እያንዳንዱ system፣ ውሃው ከዛፍ፣ ዛፉ ከአፈር፣ አፈሩ solar energy፣ እያንዳንዱ ነገር እንዴት drive እንደሚያደርግ ምናምን እንትን ስትይ፣ ያው በጣም technical ቃላት ላለመጠቀምም እንደዛ እንትን ውስጥ ላለመግባት ነው። ግን እኔ the level of connection፣ ምድር በእርግጥ የምታሳሳ አንድ ድንቅ ፕላኔት ናት። በቃ የአንድ astronauts ብዙ ጊዜ ሲናገሩ ሰምተሽ ታውቂያለሽ ብዬ አስባለሁ። ጠፈር ላይ ሆኖ መሬትን የማየት እድል የገጠማቸው ሰዎች አንዳንዶቹ በጣም emotional ሆነው ሁሉ ያለቅሳሉ። ምንድን ነው እንደዚህ ወደዚህ ስንወርድ እኛ እርስ በእርስ አየሽ ከጎረቤት ጋር ሳይቀር ድንበር አለና የሚለይ፣ ከጎረቤት ሀገር አይደለም፣ exactly next door። ከላይ ሆነሽ ስታዩ ግን ወንዞች፣ አንድ ወንዝ የዓለምን ሰፊ ክፍል አቋርጦ ይሄዳል። አንድ ውቅያኖስ እዚህም ላለው ክፍል የሆነ ነገር ይሰጣል፣ እዛ በዛም በኩል ላለው ክፍል የሆነ ነገር ይሰጣል። ከዛ ደመናው across the planet ምድርን ተከትሎ ሲዞራት ስታይ ምናምን በጣም ከምናስበው በላይ connected እንደሆንን ይገባሻል። ከዛ እሱ connection ይመስለኛል በቃ okay አሁን ምድርን the overview effect ይባላል። ምድርን በልዩ ብርሃን አየናት፣ የምትደንቅ ዓለም ናት። ለካ we all are connected። እዚህ የሰራሁት ነገር እዛ ያለን አካል ይነካል። አሁን የሰራሁት ነገር ነገን ይነካል። በጣም I think that's interesting። እና ሁሉ ሰው a little bit ስነ ምድር ትንሽ ቢማር፣ it could be geology, it could be geography, meteorology, hydrology፣ field ኦቹ ብዙ ናቸው። ስለ መሬት የሚያጠኑ የእውቀት ዘርፎችን ትንሽ ቢማር፣ ባለፈው ለምሳሌ ትዝ ካለሽ የህዳር ህዳር ከወትሮ እጅግ የተለየ ቅዝቃዜ ነበር አዲስ አበባ ላይ።
አየሩ ተቀይሮ ነበር።
Siberian current ነው መነሻው። ማለት ሳይቤሪያ የራሽያ እዛ አንድ ጥግ የተነሳ air mass እና current አዲስ አበባ መጥቶ ሲነካሽ ዓለም ያን ያክል connected ናት። ምክንያቱም ነፋሳት እንዴት እንደሚነፍሱ እናውቃለን። እንዳልኩሽ በጣም ጥልቅ ትንታኔ ውስጥ አልገባም፣ ግን ንፋሳት global thermal gradient አለ፣ የኃይል የሙቀት ልዩነት አለ። እሱ pressure difference ያመጣል።
ስለዚህ ንፋስ ከአንደኛው high pressure center ወደ low pressure center መንፈስ አለበት እና የሆነኛው የዓለም ክፍል ላይ እየነፈሰ ያለ ንፋስ መነሻው የሆነኛው የዓለም end ነው። እና ሳይቤሪያ እና አዲስ አበባ ይነካካሉ ብለሽ አታስቢ፣ ግን ይነካካሉ። እና ለካ ድንበሮቻችን ሰው ሰራሽ ናቸው፣ መሬት የምታውቃቸው ድንበሮች አይደሉም። እና ስነ ምድርን ስትማሪ I think you'll appreciate ይሄ the level of connectivity we have ብዬ አስባለሁ።
ሁለተኛ ዲግሪህንም በዚሁ ዘርፍ ላይ ነው የቀጠልክበት። እና ምን ብዬ አምናለሁ መሰለክ፣ መጀመሪያ የተማርከውን በተለይ ደግሞ መጀመሪያ ዲግሪህን የሰራህበትን ነገር ስታሳድገው የበለጠ ስለዛ ነገር የማወቅ ፍላጎት ወይም ደግሞ የማወቅ ፍላጎት አለ ማለት ነው። እና የት ነበር ሁለተኛ ዲግሪህን የሰራኸው?
ሁለተኛ ዲግሪን ሀገር ውስጥ አልነበረም የተማርኩት፣ ከሀገር ውጭ በዋናነት ኦስትሪያ ነው የተማርኩት። ግን ያው አንድ ትምህርት ቤት ብቻ አልነበረም ፕሮግራሙ። ኦስትሪያ Central European University ይባላል። እዛ ነው የተማርኩት። ዘርፉም እንዳልሽው ተቀራራቢ ነው፣ environmental science and policy። ምክንያቱም እኔ ማልወጣው አይነት ፍቅር ነው ባጭሩ። እና ጓደኞቼ አሁን አንዳንዶቹ ይስቃሉ። ኢሜይሌ ሳይቀር ጋያ የሚለው ቃል አለው። Gaia is Greek word for earth ማለት ነው። ኢብሳ ጋያ ነው። በቃ ራሴ የምድር አካል እንደሆንኩ አስባለሁ። ከዛ ከምድር dust ም እንደተሰራው በእርግጥ አውቃለሁ። ስለዚህ በኋላ theologically ም ደግሞ ስታስቢው ለካ በእርግጥም ከምድር አፈር የበቀልኩ፣ ከምድር አፈር የተገኘው፣ ግን ደግሞ እስትንፋስን፣ ሕያው እስትንፋስን ከመለኮት የተቀበልኩ የአፈርና የሰማይ ንፋስ ድቅል ነኝ ማለት ነው። እና ተመልሰሽ ስትሞቺም ተማሪዎቼን ድሮ ሳስተምር አንዳንዴ ሆነ ብዬ ምሳሌ እሰጣለሁ። What do you think will happen ስሞት? ከዛ መልሱ፣ ሳይንሳዊ መልሱ በጣም ቀላል ነው። ለምሳሌ day one ምን እንደምሆን አውቃለሁ፣ day two፣ day three። ከዛ አንዳንዴ graphic ይሆንባቸዋል description ኑ እና ይፈራሉ። አይኔ እንዲህ መሆን ይጀምራል፣ አንጎሌ ይፈሳል። ከዛ እንዲህ እንዲህ። ግን what happens to my corpse? አካሌ decay ነው የሚያደርገው። ምክንያቱም የምድር መነሻው ምድር ነው። ከዛ ተመልሶ የመሬት ምንድን ነው የሚሆነው? Soil organic matter ነው እኮ መሆኑ። እና መልሶ አንዱ ገበሬ ያርስብኛል ማለት ነው። አጥንቴ ነው የተሻለ ሊቆይ የሚችለው፣ ምክንያቱም calcite ነው፣ ካልሲየም ነው ምናምን ነው እንትኑ የተሻለ ይቆያል። Point ኤ ምንድን ነው? በቃ እንደዛ። ስለዚህ ስለ መሬት ያለኝ ፍቅር ቀላል እንዳልሆነ ስለገባኝ ተመልሶ የመማር እድል ሳገኝ ከዛ ብዙ እንደማልርቅ አውቅ ነበር። ከዛ ግን እንትኔ እየጠበበ መጣ። ቢያንስ ይሄ በቃ ወደ environmental issues ናቸው በቃ አሁን ትልቁ ትልቁ ስጋት ብዬ ማሰብ ጀመርኩ። ስለዚህ እዛ ላይ የትምህርት እድል እሞካክር ነበር። እግዚአብሔር ፈቀደና የትምህርት እድል አገኘው። Then ያን ቀጥዬ ተማርኩ ማለት ነው።
ምን ነበር እዛ፣ ያው ከሀገር ውጭ ነበር ስላልከኝ፣ አካባቢም ስትቀይር አዲስ environment ነው የምትለምደው፣ አዲስ ነገር፣ አዲስ ሰዎች ነው የምታውቀው፣ አዲስ ነገር ነው የምታገኘው። እንዴት ነበር የዛ ቆይታ? በተለይ ደግሞ ከ environment አንጻር በጣም የተለየ ነው የአየር ጸባያችንም እና እሱ ነገር እንዴት ነበረ?
አይነት እንትን አለው፣ ሁለት extremes አሉት። በአንድ በኩል በጣም it's thrilling፣ ይሄ ምንድነው የ roller coaster አይነት experience ነው። በጣም ደስ የሚል ነገር አለው። ለመጀመሪያ ጊዜ ነው ከሀገር የወጣሁት። ለመጀመሪያ ጊዜ ነው plane ውስጥ የገባሁት። ስለዚህ እያንዳንዱ የሰው ሀገር ከተሞቻቸው በቃ ሁሉ ነገር አዲስ experience ነው። ስለዚህ ይሄ sensory immersion ይኖርሻል። ስሜትሽ እንዳለ engage ያደርጋል። አይንሽ ያለማቋረጥ ያያል። ምክንያቱም የምታውቂው አንድ ህንፃ እንኳ የለም። የምታውቂው አንድ ይሄ land feature የለም። ይሄ እንትን ተራራ ነው የምትይው፣ አዲስ ነው። ከዛ እሱ ነገር excitement አለው። በጣም ትልቅ excitement። አዲስ ምግብ ነው የምትለምጂው እንዳልሽው፣ አዲስ ባህል ነው የምትተዋወቂው፣ አዲስ classmates። ከዛ እሱ ደስ ይላል። የዛኑ ያክል ግን እንትንም ደግሞ አለው፣ frustrate የሚያደርግ ነገር አለው። በአንቺ ባህል አክብሮት ያልሽው ነገር ሌላኛው ባህል ላይ የአክብሮት መግለጫ እንዳልሆነ ትረጃለሽ። ከዛ ቀላል ቀላል የምትያቸው ነገሮች ሁሉ Conceptual categories ልዩነት እንዳለን ይገባሻል። እና እሱ አሁን ቀላል ከሚባለው ነገር ምግብ ሲቀየርብሽ gastronomic rift የሚባል concept አለ። አመጋገብ dietary habit ሽ ሲቀየር አብሮ gastrointestinal system ሽ ራሱ adjust ያደርጋል እና ለካ እንጀራ ይናፍቃል ትያለሽ በትንሿ ቆይታ እንኳ። እና እኔ ደግሞ ከሀገር የወጣሁበት ወቅትም ጥሩ አልነበረም። የኮቪድ ዝጉ ሰሞን ስለነበር በቃ ቬና ዝግ ነበረች፣ ኦስትሪያ አብዛኛው part ዋ ዝግ ነበር። ስለዚህ የሆነ ቀን ግን በቃ እንጀራ ለመብላት ምን ያክል ዋጋ እንደከፈልኩ አስታውሳለሁ። ጉግል አድርጌ ቬና ውስጥ የሀበሻ ሬስቶራንቶች አሉ ወይ ብዬ፣ ሁለት ሬስቶራንት ነበረ ደግነቱ። ከዛ ቀድመሽ book አድርገሽ ነው፣ ምክንያቱም የኮቪድ peak season ነው። ከዛ PCR test የነፃ መሆንሽን ይዘሽ ነው ቀድመሽ book አድርገሽ የምትመጪበትን ሰዓት አሳውቀሽ። ምክንያቱም 10 ሰው ይዘ የነበረ ሬስቶራንት ያኔ አምስት ሰው ብቻ ነው የሚይዘው፣ በግማሽ ነው የሚንቀሳቀሰው። እና ከዛ ግን በቃ ልክ እንጀራውን ስቀምሰው የሆነ ነፍሴ መለስ ስትል ትዝ ይለኛል።
ናፍቆ ነበር ማለት ነው።
እንደዛ አሀ፣ ምክንያቱም የማታውቂው ምግብ ነው የሚሆነው የተገኘውን። አንዳንዱን የቋንቋን ፈተና አለ፣ ጀርመንኛ ነው የሚናገሩት። ስለዚህ በቃ የተገኘውን አንስተሽ ትበያለሽ። እዛ መሀል የለመደ አንጀትሽ የለመደው ምግብ አለ፣ እሱ ነገር ይናፍቅሻል። ከዛ ቅድም እንዳልኩሽ የ cultural shock አለው። ብቸኝነት በደንብ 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 ያገኝሻል። ሰው ሁሉ እያስቆምኩ ኢትዮጵያዊ ነህ ምናምን እል ነበር። በቃ ቢያንስ ቋንቋሽን የሚገባው ሁሌ በአስተርጓሚ ማውራትም ይደክማል። ከ locals ጋር ጭራሹኑ በቃ የረባ interaction ም ሳይኖረኝ፣ ምክንያቱም ሌላ ጀርመንኛ ገና መልመድ አለብኝ። ቢያንስ ከ classmate ኦች ጋር እንግሊዘኛው ያግባባሻል እንደዛ ነገር። እና ሁለቱም ገጾች ግን አሉት። በጣም excitement አለው። አሁን grateful, I'm very grateful ስላየኋቸው እያንዳንዱ ከተሞች፣ ስላየኋቸው ወንዞች፣ ስላየኋቸው ተራሮች። አልፕስን አይቻለው። አሁን እንደ እኔ መሬትን ለሚያጠና ምናምን ሰው አልፕስን በትምህርት ነበራ ማውቀው፣ European Alps፣ Alpine mountain range ምናምን፣ Alpine orogeny ን ድሮ በሳይንስ ማውቀውን በአይኔ ሳየው፣ ኦስትሪያ እና ጣሊያን ድንበር ሳየው ብቻ ሳይሆን በስሩ 20 ኪሎ ሜትር ያክል ስጓዝ under tunnel ምናምን በቃ የራሱ excitement አለው። Mediterranean weather ወይም climate ን ሳየው፣ ከዛ subarctic Europe ን ሳይ ያ እንዳልኩሽ ግን አሁን ይሄ purely geographical passion ላለው ሰው it's dream coming true። በጣም ደስ የሚል excitement አለው። የዛ ነው ያክል ግን isolation አለው፣ cultural confusion አለው። አንድ ምሳሌ ልስጥሽ። የሆነ ጊዜ ገና የገባን ሰሞን ነው እና ከ classmate ኦቼ ጋር ቡና ለመጠጣት አንድ ካፌ ሄድን። ከዛ ማስተር ካርድ ገና ማውጣቴ ነው። ለምን እንደሆነ አላውቅም። መጣ ሂሳብ፣ ቡናችንን ጠጣን። መጨረሻ ሂሳብ bill መጣ። Bill ሲመጣ ይሄ ደምሮ ማካፈል ምናምን የሚባል ነገር የለም እነሱ ጋር። በጣም individualistic ናቸው። እንደኛ communal እንትን የላቸውም። ስለዚህ ሁሉም ያወጣና የራሱን ሂሳብ ብቻ ይከፍላል። ልክፈል ብሎ የሚጠይቅሽ አካል ራሱ የለም። ከዛ የኔም ተራ ደረሰ። እሺ ልክፈል ብዬ ካርዴን ሳወጣ እምቢ አለ። ከዛ አንደኛዋ ጓደኛዬ አብራ የምትማር ጀርመናዊት ናት። እኔ ከፍልልሃለሁ አለች። ከፈለች። 1 ብር ነው እኮ፣ 1 ዩሮ ማለት ነው። ከዛ ሀገር ሰላም ነው ብዬ በቃ አመስግኛት ማታ ቤት ስገባ መልእክት ልካልኛለች። ብሬን account ሲሰራልህ መልስ፣ account ይሄ ነው ምናምን። ከዛ ለእኔ አየሽ it was በጣም shocking፣ 1 ብር እንዴት ነው የሚመለሰው ምናምን ነገር። ከዛ ግን አየሽ በእነሱ ባህል ልጋብዝሽ ነው ብዬ ነግሬሽ it's on me ብዬ ካላወጣውሽ በቀር የራስሽን ሂሳብ ራስሽ ነሽ የምትከፊው። ከዛ 1 ብርም ለእሱ አየሽ የሚያሳፍር ነገር አይደለም፣ 1 ብሬን መልስ ብሎ መጠየቅ። ለእኔ ግን በጣም 1 ብር ነው እኮ፣ እኔ እንኳ ተማሪ ሁኜ የሄድኩት ሰው አንድ እከፍላለሁ ማለት ግን በቃ እንደዛ ባህል ይራራቃል። ስለዚህ ሁለቱም አይነት experience አለው።
ከሀገር ውጭ መማር።
እስካሁን ድረስ እንግዲህ ስንጫወትም passion ህ ላይ እንዳለህ ነው እየነገርከኝ ያለኸው። እና የብዙ ሰው ጥያቄ ወይም ደግሞ የብዙ ሰው ችግር passion ህን አለመሆን ወይም ደግሞ passion ህን፣ አንዳንድ ሰው passion ኔን አላውቅም የሚልህ አለ። Passion ኑን ያወቀውን ደግሞ passion ኑን ያለመከተል ወይም ደግሞ ከዛ ዘርፍ ውጭ የመሆን ነገር አለና exact አንተ አሁን ይሄ የመጀመሪያው ላይ ስናወራ እንዴት ወደዚህኛው ዘርፍ ላይ ገባህ የሚለውንም ስጠይቅህ ከልጅነት ጀምሮ የነበረ ፍላጎት ያ ነገር መሆኑን በደንብ identify አድርገህልኛል። እና መጀመሪያ ላይ ይሄንን passion ህን identify አድርገኸው ነበር ወይስ ግቢ ላይ ገብተህ department መርጠህ ወደ ጂኦግራፊ ስትገባ ነበር ይሄንን ነገር በደንብ ያወቅከው?
ለእኔ እንኳን ቀላል ነበረ። እድለኛ ነኝ ብዬ አስባለሁ። በዛ አቅጣጫ ግቢም ስገባ የመጀመሪያ ምርጫዬ ነበረ። እንደውም ጫና ነበረብኝ፣ ያው ከቤተሰብም የጥናት ዘርፍ ያው ገንዘብ ያስገኛል ተብሎ ወደሚታሰብ፣ ቤተሰብ ያው ለልጁ ያስባል። ስለዚህ ትመከሪያለሽ። ግን እንዳልኩሽ ነው፣ በቃ እንትን ሆንኩ፣ ለእኔ ወደ obsession ደረጃ ሆነ። ስለ መሬት ስሰማ ነው ደስ የሚለኝ። ስለ መሬት ሳስብ ሳነብ ነው ደስ የሚለኝ። ቅድም አሁን ያነሳሁልሽን ምሳሌ፣ ለምሳሌ ኦስትሪያ ቬና የገባው የመጀመሪያ ቀን ያው ከሀገር ልትወጪ ስትይ ታነቢያለሽ ስለምትሄጂበት፣ ምን ሊገጥመሽ እንደሚችል ለመዘጋጀት at least በስሜት። ከዛ እንደኔ ደግሞ ለመጀመሪያ ጊዜ የሚበር ሰው እሱ ራሱ ብዙ ጣጣ ስላለው፣ ከዛ ሳነብ ዳኑቤ የሚባል ወንዝ አለ። ከዛ አሁንም ዳኑቤን አየሽ፣ ድሮ የታሪክ ትምህርት ላይ አስታውሰዋለሁ፣ Austro Hungary Empire ምናምን። ከዛ በቃ ወንዙ ትልቅ ነው። 10 የአውሮፓ ሀገራትን እያቆራረጠ የሚፈስ ወንዝ ነው። ቼክ ሪፐብሊክን ይነካል፣ ሃንጋሪን ይነካል፣ ስሎቬኒያን ካልተሳሳትኩ ይነካል። ብዙ ሀገራትን እየነካ ይሄዳል። እና የመጀመሪያ post ኤ ከሀገር እንደወጣው ዳኑቤ ወንዝ ጋር ነበረ። እና ጓደኞቼ በጣም mood ሲይዙ ትዝ ይለኛል። የሰው ሀገር ወጥተህም ወንዝ ዳር ነው የሚወስድህ ምናምን። ከተማዋ እኮ የሚያስደንቅ ብዙ architecture አላት፣ ግን ዝንባሌሽ ነው። ገብቶሻል። አሁን architecture ለሚወድ ሰው ስቴፈን ፕላትስ፣ በቅዱስ እስጢፋኖስ ስም የተሰየመ ትልቁ Gothic cathedral አለ። በቃ ኪነ ህንፃ ለሚወድ ሰው በህንፃ ውበት ይደነቃል። ወደ urban studies ምናምን የሚሳብ ከተማ መንገድ የሚደንቀው ሰው በመንገዶች ይደነቃል። ሙዚቃ የሚደንቀው ሰው አየሽ የሞዛርት እንትን ያለበትን opera house ን አይቻለሁ። ከዛ እንደ passion ሽ ነው። ሙዚቃን ስለምወድሽ ደስ ብሎኛል። ሞዛርት የተጫወተበትን opera house ሲያሳዩኝ ደስ ብሎኛል። ግን ምልልሽ ነው፣ በቃ passion ኔ እንደዛ ነው። እና ጫና ነበረ ዘርፍ እንድቀይር ምን፣ ለእኔ ግን እግዚአብሔር ይመስገን እሺ stick ማድረግ ችያለሁ። ወላጆቼን እምቢ ብያለሁ። የጓደኞቼን ጫና እምቢ ብያለሁ። ከዛ የመረጥኩት የጥናት ዘርፍ፣ የሙያ ዘርፍ የአቅሙንና የአቅሜን ያክልም ዋጋ አስከፍሎኛልም ብዬ አስባለሁ። Easy decision አይደለም፣ ግን የምወደውን ነገር ተምሬያለሁ። I'm grateful። Department አንደኛ ነበር የመረጥኩት። አንደኛ ምርጫ ተጠብቆ ሳይ ደስ ብሎኛል። ምክንያቱም አብሮ የሚማሩ ልጆችን አይነበረም። 26ኛ መርጬው ነው መማሩ ያለኝን ሰው አስታውሳለሁ። ማለት 25 ትምህርቶችን ከዚህ ትምህርት አስቀድሟል ማለት ነው። እንግዲህ ምን ያክል መማር በቃ ልማርህ አልፈልግም ነው፣ ግን ዕጣ ፈንታ እድል ደረሰው ምናምን። ስለዚህ እያንዳንዱ ኮርስ ላይ ሲማረሩ ትዝ ይለኛል። ለምንድን ነው አሁን ስለ ድንጋይ ማጠናው ምናምን። እኔ ጋር ደግሞ ሌላ ነው። Okay፣ ስለ ድንጋይ ልንማር ስንል excited ሆኜ ነው የምጀምረው። እና ራሴን እንደ እድለኛ በእውነት ቆጥራለሁ። እግዚአብሔር ረድቶኛል ብዬ አስባለሁ። እና አልተቸገርኩም ልልሽ ነው። Passion ኔን ጠንክሮ ወጥቶ ስለነበር በጊዜ መሃል ግን አዳዲስ passions፣ አዳዲስ ዝንባሌዎችን አይቻለሁ። ተፈጥሯዊ ነው እሱ ብዬ አስባለሁ። ሁላችንም ልጅ ሆነን መንገዳችንን አውቀን ምንጀምር አይመስለኝም። ለሁላችንም ተመሳሳይ አካሄድና መንገድ የተሰጠም አይመስለኝም። አንዳንዱ early on ህልሙን ያገኛል፣ አንዳንዱ late in life። I think it's okay ብዬ አስባለሁ። ያወቅሽው ቀን በቃ respond ማድረግ ጥሩ ነው።
ከዛ ሁላችንም በጣም ትልልቅ ነገር achieve እንድናደርግ ተሰርተናልን ብዬ አላስብም። በቃ በተሰጠሽ ባለሽ አመስጋኝ ሆኖ መኖር ከተቻለ በቂ ነው ብዬም አስባለሁ። እና እኔ ግን ቢያንስ በ stream ይሄ concentration ምናምን በማወቅ እሱ ላይ እግዚአብሔር ይመስገን እድለኛ ነበርኩ። ብዙ አልታገልኩም። ሲጀምር አውቀው ነበር። ምርጫዬ ሲጠበቅ ካምፓስ ደስ ብሎኛል። ቀጥዬም ስማርበት የምወደውን ነገር ነበር የተማርኩት።
ከዚህ ከወጣህ በኋላ፣ በተለይ ከግቢ ሁለተኛ ዲግሪህን ከሰራህበት በኋላ በዚህ ዘርፍ ላይ ወደ ስራው ገባህ፣ ሰራህበት?
እኔ አስተማሪ ነበርኩ፣ አስተምር ነበረ። ስለዚህ የተማርኩትን አስተምሬያለሁ። ከዛ ውጪ ግን applied የሆኑ ተቋማት ውስጥ ገብቶ ምናምን እንደዛ አላደረግኩም። የተማርኩትን፣ ገባኝ ምለውን፣ እኔ የወደድኩትን፣ እኔን አገኘኝ ምለውን ልክፍት ሌላውንም እንዲያገኝ ያቅሜን እሱን አድርጌያለሁ። Again እዛም ላይ እድለኛ ነኝ ብዬ በእውነት አስባለሁ። ተማሪዎች ጂኦግራፊ ነበር ማስተምረው።
ጂኦግራፊ ነበር የምታስተምረው?
መች ነው አሁን በጣም በቅርብ አንድ ከብዙ ዓመት በኋላ አንድ ተማሪን አገኘኋት እና ያገኘኋት ቀን ማታ የሆነ መልእክት ጻፈችልኝ እና አንዳንዴ በቃ influence ነበረህ እኛ ላይ ስትባይ እንደ አስተማሪ ደግሞ በቃ ትልቁ መሻትሽ እሱ ነው። አንድ ሰው influence ማድረግ ከቻልሽ፣ ትምህርትን እንዲወድ ማድረግ ከቻልሽ፣ ማሰብን እንዲወድ ማድረግ ከቻልሽ ስኬት እሱ ነው። እና እንደዛ አይነት ነገሮችን ስሰማ ደስ ይለኛል። ስለዚህ አስተምሬበታለሁ። ከዛ ውጪ ግን ምንድነው ይሄ direct application ከመስራት አንጻር እንደዛ ብዙ እንትን አላልኩም።
ሀሳብስ የለም ለወደፊት?
ሀሳብ አይጠፋም። ሀሳብ አለው። የማስባቸው ነገሮች አሉ። እንግዲህ እግዚአብሔር ከፈቀደ በተለይ የ conservation ብዝሃ ሕይወት መመናመንን አስመልክቶ ጥበቃ ማድረግ የሚችል አይነት ተቋም ውስጥ መሳተፍ ብችል ደስ ይለኛል። ትዝ ይለኛል አሁን ተማሪ እያለሁ አንድ የባሌ ተራሮች ላይ የሆነ ወረቀት ሰርቼ ነበረ እና በቃ ባሌ ተራሮች ይሄ land of endemic ተብሎ ይጠራል። በጣም ብርቅ ድንቅ የሚባሉ ፍጥረታት እንዳለ ከዓለም ተሰብስበው ባሌ ላይ የከተሙ ምናምን ሁሉ ነው የሚመስለው። Genetic hotspot ብለን የምንጠራው አይነት ቦታ ነው። ከዛ ዩኔስኮ ሳይቀር እንግዲህ የባሌን ዋጋ ስለተረዳ cultural heritage አድርጎታል። ከዛ ፍራንክፈርት Zoological Society ከባሌ ፓርኮች ጋር እንደሚሰራ አውቃለሁ ምናምን ነገር። እና በቃ የሆነ የሆነ ነገር ምድርን የሚጠቅም፣ ምድርን በመጥቀም ደግሞ የሰው ዘሮችን የሚጠቅም፣ የሰው ልጆችን የሚጠቅም እንደዛ አይነት contribution ቢኖረኝ ደስ ይለኛል። መሳተፍ የምችልበት ማስባቸው ነገሮች አሉ። ጊዜው እድሉንና ጊዜውን እግዚአብሔር ካገናኘው እንግዲህ እሞክረዋለሁ ብዬ አስባለሁ።
ዋናው ሀሳብ አይደለ? መሬት ላይ ቀስ እያለ ይወርዳል። ቴዎሎጂም እያጠናህ ነው አሁንና ስለ አንተ መረጃዎችን ስሰበስብ ያገኘሁት ነገር ነው። እና ይሄ ምን እያሰብኩኝ ነበር መሰለክ፣ የተፈጥሮ ነገሩ በተለይ ደግሞ ይሄኛው ጂኦግራፊው ቴዎሎጂን ለማጥናት የሆነ የራሱን አስተዋጽኦ አድርጓል ወይስ ለቴዎሎጂም ደግሞ ሌላ ፍቅር ወይ ሌላ ፍላጎት ነበረ?
አስተዋጽኦ ያደርጋል፣ ግን እሱም ደግሞ ሌላኛው ዝንባሌ ነበር። ያው በአማኝ ቤተሰብ መሀል ነው ያደግኩት። ስለዚህ የመጽሐፍ ቅዱስ ታሪኮችን በልጅነት ከልጅነት እሰማለሁ እና ስለዚህ ከፍም ስል መጽሐፍ ቅዱስን መውደድ ውስጤ ነበረ። ያ ነገር በኋላ እየጠነከረ ሄደ ነው። መጽሐፍ ቅዱስን ከመውደድ እያለፈ ወደ ይሄ academic የሆነው ጥናቱን መውደዱ ሲመጣ okay ወደ መጽሐፍ ቅዱስ ትምህርት ቤት መሄድ አለብኝ የሚለው ነገር መጣ። ስለዚህ የመጽሐፍ ቅዱስ ትምህርት ቤት ሄጄ ነገረ መለኮት ማጥናት ጀመርኩ። ምክንያቱም እኔ ታሪክ እወዳለሁ፣ ስነ ጽሁፍ እወዳለሁ፣ ፍልስፍና እወዳለሁ። ከዛ ይሄ the biggest የሚባሉ ጥያቄዎች የሰው ልጅ የሚያነሳቸው ጥያቄዎች፣ እኔ ማነኝ፣ why am I here፣ ህይወት ግብ አላት ወይ አይነት ጥያቄዎች philosophical ናቸው፣ theological ናቸው። እንደዚህ አይነት ማዘንበል ያለው ሰው ያው sooner or later ራሱን ያገኘዋል እነዚህ ጥናቶች ውስጥ ሲወሰድ። እና በክርስቲያን ቤተሰብ ውስጥ ስላደጉ፣ መጽሐፍ ቅዱስን ከልጅነቴ ሳጠናው ሳነበው ስለኖርኩ፣ በኋላ ደግሞ ውስጥ የነበረው መፈለግ በግል ጥናት ብቻ የሚሸፈን እንዳልሆነ ሲገባኝ ደግሞ ያው መደበኛ በሆነ የስልጠና ውስጥ ደግሞ ለማለፍ ራሴን ወደ ትምህርት ቤት፣ ወደ መጽሐፍ ቅዱስ ትምህርት ቤት ወሰድኩት ማለት ነው።
ይህ አሁን በመሀል ስታነሳው በተለይ ቴዎሎጂን ስታጠና ይሄ እኔ ማን ነኝ፣ የመኖር ትርጉም ምንድን ነው የሚል ብዙ ሰዎች ጋር በተለይ depression አይነት ስሜት ላይ ስትሆን ትጠይቃለህ። እና ያንን ጥያቄ ለመመለስ እንዳልከው ቴዎሎጂ የራሱ አስተዋጽኦ አለው። እና ያ ጥያቄ አንተ ጋር ብዙ ጊዜ ተፈጥሮ ያውቃል? ያው ብዙ ሰው እንደዚህ አይነት ስሜቶችን ያስተናግዳል። እና እንደዚህ አይነት ለምንድን ነው የምኖረው፣ ምንድን ነው ያለኝ አስተዋጽኦ የሚሉ ነገሮች ብዙ ጊዜ በተለይ ደግሞ ይሄ መጥፎ ስሜት ልበለው እንደዛ አይነት ስሜት ላይ ስትሆን ብዙ ጊዜ ራስን question ታደርጋለህ። ይሄ ራስን ማጥፋት ምናምን የሚሉ ነገሮችን ብዙ ጊዜ ከዚህ ነው የሚመጣው። ደስታን ከማጣት፣ የመኖር ትርጉምን ከማጣት ወደዚህ አይነት ነገሮች አይነት ነገር ትሄዳለህ። እና ቴዎሎጂ ማጥናት ደግሞ በራሱ እነዚህ መልሶች በደንብ ይመልሳል። ራስህን በደንብ እንድታውቅ፣ የመኖር ትርጉምህን ወይ የመኖር ጥያቄህን እንድትመልስ ያደርጋል። እና እንደዚህ አይነት ስሜቶች ነበሩ?
እኔ እንግዲህ ዋሾ ካልሆነ በቀር፣ ሰው ራሱን እየደለለ ካልሆነ በቀር I think ከነዚህ ጥያቄዎች የሚያመልጥ ስጋ ለባሽ አለ ብዬ አላስብም። አንዳንዴ ምን ይባላል፣ ለምሳሌ in a way we all are እኮ philosophers። እንትኑ ነው ማናውቀው፣ የትኛው philosophical camp ውስጥ እንዳለን ነው ማናውቀው እንጂ እድሌ ነው ካለ አንድ ሰው ምን እያለ ነው? Deterministic እንትንን ተከትሏል ማለት እኮ ነው። በቃ እጣ ፈንታዬ somehow predetermined ነው ወይም ስለዚህ it's philosophical stand, it's school of thought። መጠሪያውን ነው ማናውቀው። ያው ትምህርት ቤት ስትገቢ ይሄ ያው academia fancy እንትኖች አሉት ነው። ቀላል የምትዩን ነገር የሆነ ሳይንሳዊ መጠሪያ ይሰጠዋል። ለምንድን ነው ይህን ማነሳልሽ? We all are again theologians። ስለ አምላክ ግንዛቤ የሌለው ፍጥረት አለ ብዬ አላስብም። ስጋ ለባሽ ያስባል ሰው፣ ምን አይነት አምላክ አለ፣ ከዛ ከዚህ አምላክ ጋር relate ማድረግ እችላለሁ፣ does he care፣ ለምሳሌ ስለ እኔ እንደ ግለሰብ ያውቀኛል፣ ይጠነቀቃል፣ ስለ እኔ ግድ ይለዋል የኔ ነገር አይነት ጥያቄዎች። ከዛ መልስ ደግሞ አለን ሰተን እናልፋለን። Reflect ስለማናደርግ ነው፣ ይሄ ስራዬ ብለን ቁጭ ብለን theological stand ኣችንን ስለማንፈትነው ነው እንጂ ሁላችንም ነገረ መለኮት እየሰራን፣ ልዩነቱ ትምህርት ቤት ስትገቢ structured ይሆናል ነው ጥናትሽ፣ ፈር እንዳይለቅ አቅጣጫ እየተሰጠው፣ ከዛ አሃ ይሄኛው አስተሳሰብ ለካ እዚህ ካምፕ ውስጥ ያለ ነው እያልሽ እየለየሹ ትሄጃለሽ ነው እንጂ። ስለዚህ በአጭሩ ጥያቄሽን ለመመለስ አዎ፣ ከዚህ ጥያቄ ነፃ መሆን የሚችል ፍጥረት የለም። ያን ያክል እደፍራለሁ። የለም፣ መኖር አይችልም። ሰው ሆኖ በምድር የሚንቀሳቀስ ከነዚህ ጥያቄዎች ነፃ አይወጣም። Existential ናቸው እነዚህ። Meaning በቃ እኔ ማነኝ ትልቁ ጥያቄ ነው። Why am I here? ምንድን ነው በህይወት achieve ማድረገው? ከዛ ለህይወቴ ትርጉም የሚሰጣት ምንድን ነው? ሙላት ምንድን ነው? እረፍት ምንድን ነው? ከነዚህ ጥያቄዎች ጋር ያልታገለ ስጋ ለባሽ የለም፣ እየዋሸ ካልሆነ በቀር ወይም delusion ውስጥ ነው፣ delusional ነው፣ ካልሆነ ግልጽ የሆነ ክህደት ነው። እና እነዚህ ጥያቄዎች እኔም ነበሩኝ፣ ነበሩኝ ብቻ ሳይሆን አሁንም አሉኝ። Ongoing ነው። መልስ አግኝቶ የጨረሰ ሰው አይደለውም። እንደዛ መሆን አይችልም፣ አይችልም። ህይወት as long as እስትንፋስ እስካለ ድረስ እኔ ጥያቄው ይቀጥላል ብዬ ነው ማስበው። ለጥያቄዎችሽ መልስ እያገኘሽ፣ ለመልሶችሽ ጥያቄ እያገኘሽ ትቀጥያለሽ። እና የሰው ልጅ ስለ አምላክ ያስባል። ሰማይ ቀና ብሎ ያንጋጥጣል። ሰማይን ማን ሰራው? ቅድም ለምሳሌ የቴዎሎጂ ከጂኦግራፊ ጋር relation ላልሽኝ፣ ይዛመዳል ወይ ላልሽኝ፣ አንደኛው ቀላሉ ዝምድና እሱ ነው። አየሽ፣ የእምነት አንቀጾቻችን ምንድን ናቸው? አሁን የኒቂያ የእምነት አንቀጽንም ካየሹ ወይም Apostolic Creed የሐዋርያቱ የእምነት አንቀጽ፣ ሌሎችም ሰማይና ምድርን በፈጠረ በእግዚአብሔር አምናለሁ ምን ማለት ነው? Creational ነው እኮ አየሽ። ሰማይ ምድር ሰሪ አለው፣ ባለቤት አለው። አሀ፣ ባለቤት ካለው፣ ሰሪ ካለው ቴሎስ አለ ማለት ነው። አላማ አለ ማለት ነው። Purpose አለ። ምክንያቱም ሰሪ ካለ objective አለ ወይም ጎል አለ ወይም ዲዛይን አለ ምናምን ነገር። አይ ራሱ መጣ፣ ራሱ ተገኘ፣ ራሱን በራሱ አስገኘ። ያ ደግሞ ሌላ theological camp ነው ወይም philosophical camp ነው። እና ስለዚህ አሀ ሰማይ ምድር የእግዚአብሔር ፍጥረት ከሆነ ፍጥረቱ ላይ ማዘዝ የሚችል እግዚአብሔር ብቻ ይሆናል ማለት ነው። ከዛ የሰው ድርሻስ ምንድን ነው? እስቲ steward መሆን ነው፣ ባላደራ መሆን ነው ምናምን። አሀ ከዛ የሽ ይመጣል ምድርን በማጎሳቆላችን ለካ እግዚአብሔሩ ይጠይቀናል ማለት ነው። ምክንያቱም እሱ በሰራት ምድር፣ እሱ ባስገኛቸው ፍጥረታት ላይ ነው ታማኝ ሎሌ ባላደራ ነው ያደረገን። አደራ አደራ ሰጥቼሽ ያው አደራ ካጎደልሽ በሰው እንትን እንኳ ተጠያቂ ነሽ። እና ይሄ ቤተክርስቲያን anyways ቸል ካለቻቸው ርዕሶች መሀል አንዱ ያ ነው። Creation እና ይሄ environmental issues ላይ ቤተክርስቲያን ጣልቃ መግባት አለባት ብዬ አምናለሁ። መጽሐፍ ቅዱስ እንደዛ ያስተምራል ብዬ አምናለሁ። ምክንያቱም እግዚአብሔር የፍጥረቱ ፈጣሪ ብቻ አይደለም፣ ለፍጥረቱ again መጋቢም ጭምር ነው። ፈጥሮ ዞር ያለም አካል አይደለም። የሁሉ አይኖች ወደ እሱ ናቸው። ፍጥረቱን ከበጎነቱ የሚያጠግብ እሱ ነው። ከዛ እሱ ነው ብቻ አይደለም፣ ፍጥረቱን የሚያድስም እሱ ነው። በጣም ስለዚህ እንደምናስበው እኔ እንደውም conversation ምንድን ነው conservation ስራ ላይ ያሉ ሰዎች የእግዚአብሔርን ስራ እየሰሩ ነው ብዬ አምናለሁ። በዛ ደረጃ ነው ማምነው። ስለዚህ የእግዚአብሔርን ስራ ቤተክርስቲያን እና የሃይማኖት ተቋማት ጋር ብቻ የምንሰራው አይመስለኝም። ደን ይጠበቅ ብሎ እየሰራ ያለው ሰው in a way የእግዚአብሔርን ስራ እየሰራ ነው ብዬ አምናለሁ።
እንግዲህ ዛሬ ብዙ ዘርፎችን እየዳሰስን ነው። ቴዎሎጂንም ነካካን፣ ስለ environment ማወራን። አሁን ደግሞ ወደ ሶስተኛው passion ወይም ዘርፍ ስሄድ social media ላይ ብዙ ጽሁፎችን ትጽፋለህ እና በተለይ ደግሞ ያው አብዛኛው ሰው ለነገሩ social media ላይ የታዘበውን ነገር በደንብ ያቀርባል እና አንተም እንደዛው በጣም ብዙ ትዝብቶችን ስትጽፍ አያለሁ እና ይሄ ካለህ ሙያም አንጻር አያይዘኸው እንድትመልስልኝ የምፈልገው ነገር አሁን ይሄ globalization ኑ በተለይ በ social media ሁላችንንም አንድ አድርጎናል። ሁሉም ሰው አይተህ ከሆነ አንድ አይነት እስኪመስል ድረስ በተለይ ቲክቶካችን ላይ አብዛኛው ሰው አንድ አይነት ነገር ይከተላል እና አሁን ያለውን የሰውነት ልክ ልበለው ወይም ደግሞ የሰውነት ጠባይ ከቴዎሎጂ አንጻር ስታየው እንዴት ይገለጻል ወይ ደግሞ እንዴት ይመዘናል?
በጣም ብዙ ጥያቄ ነው። አንድ ይመስላል እንጂ ብዙ ነው፣ ግዙፍ ነው። ሰውና ዘመን እንግዲህ ምናልባት እሱ ጥሩ frame ከሆነ ለውጥ ሰው በለውጥ ውስጥ የሚያልፍ ፍጥረት ነው። ስለዚህ እያንዳንዱ ዘመን የራሱ እድል አለው፣ የራሱ ተግዳሮት አለው። ከዛም ቅድም ያነሳሽው ለምሳሌ ሉላዊነት ወይም globalization የሰጠን እድሎች አሉ፣ ያመጣብን ደግሞ አዳዲስ ፈተናዎች አሉ። የቀደመው ትውልድ ለምሳሌ እኔና አንቺ deal ከምናደርግባቸው አንዳንድ ችግሮች ጋር አልታገለም። እኛ ደግሞ የምንታገልባቸውን ትግሎች ቀጣዩ ትውልድ recognize ሁሉ ላያደርጋቸው ይችላል። ስለዚህ ሰው በጊዜ ውስጥ operate የሚያደርግ ፍጥረት ነው፣ እስረኛም ጭምር ነው በእርግጥ በጊዜ ውስጥ። እና አንዳንዴ ያው ስለ ዘመን እንግዲህ መጽሐፍ ቅዱስ የራሱ ትምህርት አለው። አንድ ራሱን የቻለ የጥናት ዘርፍም አለ፣ eschatology የሚባል፣ የስነ ፍጻሜ እንደማለት ነው። ኤሽካቶን ከሚል የግሪክ ቃል እና ሎጊያ ወይም ሎጎስ ከሚሉ ሁለት የግሪክ ቃላት እንትን ያለ ነው።
እና አሁን ይሄኛውን ዘመን አስፈሪ ነገሮች አሉት። እንግዲህ ጥያቄሽን በትክክል ከተረዳሁት እርግጠኛ ስላልሆንኩ ነው። የራሱ አስፈሪ ገጽታዎች አሉት። እንዳልሽው የ what it means to be human ን ሳይቀር ጥያቄ ውስጥ የሚከት አይነት አዳዲስ developments እናያለን በየቀኑ። ከዛ እነዚህ developments mostly ያው stream የሚደረጉት በማህበራዊ ትስስር ገጾች እና አማራጮች ስለሆነ እያየን ያው እየታገልን ነው የምንኖረው ማለት ነው። ምን መጣ ዛሬ አዲስ ላይ በላይ አዲስ ነገር ትሰሚያለሽ እና እንደዛ ነው። እድል አለ፣ ፈተናም አለ። ከዛ ያው በጣም ብዙ ዘመን እንዳለው ሰው ለማሰብ ትንሽ እቸገራለሁ። እንደዛ መጽሐፉ ይፈቅዳል ብዬ አላስብም። ዘመን እየተቋጨ ሊሆን ይችላል። ወደ ፍጻሜው እየቸኮልን ወይም እየተቻኮልን ሊሆን ይችላል እና ከዛ ጋር ተያይዞ የሚመጡ የ moral crisis፣ moral decadence፣ ከዛ አዳዲስ new societal order አይነት ነገሮች ሰፊ ነው ብዬ አስባለሁ። ጥያቄ
በአንድ ጥያቄ ብዙ ነገር
አዎ፣ ብዙ ነው፣ ብዙ ነው።
ግን ከዚሁ ጥያቄ ላይ አንዷን ብቻ ነጠል አድርጌ ላውጣትና ሂስ ትሰጣለህ በጣም ብዙ ጊዜ። አያለሁኝና ትዝብቶችህ እንደዚህ ወቀሳዎችህ ይበዛሉ። ሂስ አንዳንዴ በሌላ አጠራሩ ትችት ይባላል አይደለ? ግን ትችት ከሚለው ሂስ የተሻለ ይሆናል እና እንዴት ነው ብዙ ጊዜ እንዴት ነው ሂስ ስትሰጥ ወይም ደግሞ እንደዚህ ስትተች ደግሞ ሌላ አንተን የሚቃወምህ ወይ ደግሞ የሚከፋው ሰው በጣም ብዙ ይኖራል እና በ social media ዎችህ ላይ እንደዚህ ሂሶችን ስታቀርብ የተቀበልከው ዱላዎች ባይኖሩ እንደዚህ የሀሳብ ዱላዎች የሉ?
አይ አይ፣ አይጠፋም። እንትን ያው ራስሽን ለማጋለጥ ስትደፍሪ አሁን እንኳን እኮ የምናወራው ነገር it's open for interpretation። ስለዚህ ብዙ አካላት ብዙ ትርጓሜ ይሰጡታል። ስለዚህ ሁሉም ትርጉም ወይም ሁሉም narrative እንትን control ማድረግ አትችይም፣ ከቁጥጥርሽ ውጪ ነው። ስለዚህ የምታምኝበትን እና የተረዳሽውን ብቻ ይመስለኛል መናገር የምትችይው፣ የምትቆሚለትም እውነት እንደዛ ነው ብዬ ነው የማስበው። ስለዚህ ልክ ትችት ከሂስ የሚሻል ቃል ስለመሆኑ እርግጠኛ አይደለሁም። Connotation፣ አሁን ይሄ connotative meaning የሚባል ነገር አለ semantics ላይ። Meaning ራሱ ሰፊ ነው። አሁን where is the locus of meaning፣ ትርጉም የት ነው ያለው? Referential meaning እያልን ነው፣ denotative meaning ነው፣ connotative meaning ነው። ግን እሺ እሱን እንተው። አሁን ይሄ የሌላ ስነ ልሳን ውስጥ ያለ ክርክር ምናምን ስለሆነ፣ ስነ ልሳንና ስነ ጽሁፍ ውስጥ ያለ ለቃሉ ትችት፣ ሂስ አየሽ academic ነው፣ ምሁራዊ ቃል ስለሆነ ነው ሂስ ሰጠ። ምን እያረኩ ነው ሂስ ውስጥ? Critique፣ አቃቂር። ለምሳሌ አንድ ጊዜ አቃቂር፣ አቃቂርም ልከኛ ቃል ነው። ግን አየሽ አሁን አቃቂር አውጪ ሲባል ቃሉ እኛ ጋር ያለው connotation አለ። የሰው ነገር ሁሉም አይጥመው፣ ከዛ ይሄ ውሃ ቀጠነ አይነት እንትን ፈልጎ የሚጣላሽ እሱን አይነት ገጽታ ስለሰጠ ነው አቃቂር የሚለውን ቃል አሁን አትወጁም እንጂ አቃቂር ስለዚህ ፖድካስት አውጣ ቢባል አንድ ሰው አቃቂር አየሽ ጥንካሬ ብሎ ያሰባቸውን ነገሮች ስለ ፖድካስትሽ ያወራል። ይህም ፖድካስት ይህን ያክል ጊዜ ተከታትዬዋለሁ፣ በዚህ በዚህ አቅጣጫ ጥሩ ነበር፣ እዚህ እዚህ ጋር ክፍተቶች፣ አቃቂር ነው የሰራው፣ critique ነው ያደረገው። ሂስ ተቸም። ከዛ ግን እኛ ተቸን እንዳለመታደል ሆኖ ከጥላቻ ጋር የማያያዝ
አሉታዊ ነገሩ ብቻ ይበዛል።
የማያያዝ ስለዚህ የተተቸም አካል እንዴ ፊልም እኮ ውጪ screen testing ይሰራለታል እኮ። Random መንገደኛን አስቁመሽ ፈቃደኛ ከሆነ አዲስ ፊልም ልንለቅ ነው፣ ቲያትር ቤቶች ሊገባ ነው። የመጀመሪያ audience ዝም ብሎ አይቶት እንዴት አየኸው? ምክንያቱም ከዛ የመጀመሪያውን reception አይተው ነው። አንዳንዴ አስገዳጅ ሲሆን እኮ reshooting ሁሉ ይሰራል። አይ public ኩ ጥሩ አልተቀበለውም፣ አልወደደውም፣ ending ኡን አልወደደውም፣ ወይ story line ኡን አልወደደውም። ስለዚህ ትችት ሳይንስ ወደፊት ያደገው ትችት ስላለ ነው፣ critique ስላለ ነው። የስነ ጽሁፍ ስራ የተሻሻለ የሚሄደው critique ስላለ፣ መጽሐፍ ይገመገማል እኮ። ግን እንዳልኩሽ ቃሉን anyways ብቻ ከክፉ እንትኑ ጋር ስላገናኘ ነው ነገር አለው። ወደ ጥያቄሽ ስመጣ ይገጥምሻል። አንዳንድ እንዲነካ ማትፈልጊውን ነገር ስትነኪ የሚቆጣ አካል ይኖራል። አካላዊ ጥቃት እስካሁን እግዚአብሔር ይመስገን በየትኛውም ጉዳይ አልደረሰብኝም። እንትንም በጣም rude ነኝም ብዬ አላስብም። ስጽፍ በተቻለ መጠን እውነት ብዬ ስላሰብኩት ነገር እጽፋለሁ። ሁለትም አካል 12ም አካል ይሁን የሚስማማው እውነት ብቻ መስሎ ይሰማኝ፣ ለእኔ እውነት ይሁን። ሁሉን ለማሳመን አልጋጋጥም። ከዛ ግን ያው አንዳንዴ ያው እረፍ፣ በተለይ በቃ ማይነኩ ርዕሰ ጉዳዮች አሉ፣ ማይነኩ ግለሰቦች አሉ፣ ማይነኩ ተቋማት አሉ። መንካት የጀመርሽ ምናምን ሲሆን post አንሳ ተብዬ አውቃለሁ። አንሳ ይሄንን post ወይም መጥቶ በውስጥ አንዳንዱ አዝኖ ይመክርሻል። ተው እቺ ነገር ዋጋ ታስከፍልሃለች። ስለዚህ ያው አለ ራስሽን expose ስታደርጊ ለዛ እየተጋለጥሽ ነው። ባንናገር እኔና አንቺ ማንም ምንም አይለንም። መናገር ስለጀመርን እኛም ላይ ሂስ አቅራቢ ይኖራል።
ያው እንዳልከው አሁን ከውይይታችን ምኑን ደስ አለኝ መሰለክ፣ ይሄ ሂስ የሚለው ነገር ያው እኔ ትችት የሚለውን ሂስ የሚለውን ቃል ስለምጠቀም ነው እና እሱ መኖሩ እንዳልከው ለስነ ጽሁፋችንም ለሳይንሳችንም ለሁሉም ነገር እድገት ይሰጣል ብዬ አስባለሁኝ። እና አሁን ላይ በተለይ ከስነ ጽሁፋችን አንጻር ስናይ በጣም ብዙ መጽሐፎች ይወጣሉ። በፊት በተለይ ይሄ የስነ ጽሁፍ ወርቃማው ዘመን የሚባለው 1960 አካባቢ ላይ በግልጽ ነበረ ደራሲዎች ቁጭ ብለው እየተነጋገሩ እንዲሁም ደግሞ ሂስ እያወጡ እንዲሁም ትችት እያደረጉ በደንብ ይሄ ስነ ጽሁፉም የተብላላ ወይም ደግሞ የታሸ ስራ ስለሚወጣ ወርቃማው ዘመን መባል ችሏል። እና አሁን ደግሞ አስተውለህ ከሆነ በጣም ብዙ መጽሐፎች ይወጣሉ። ግን እነዛ መጽሐፎች ስታነባቸው አንዳንዴ ገዝተህ ከወሰድክ በኋላ ስታየው ይሄ ነገር ቀድሞ ሂስ ቢደረግበት፣ እንደዚህ የውይይት መድረኮች ተዘጋጅተው መጽሐፉ ላይ እንደዚህ አይነት ሀሳቦች፣ ገንቢ ሀሳቦች ቢቀርቡ ኑሮ የተሻለ ስራ መውጣት ይችል ነበር ብለህ ታስባለህ። እና ያ ነገር የራሱ ጥቅም አለው ብዬ አምናለሁኝ። ወደ መጽሐፍ መጣሁኝና አንተም የራስህን መጽሐፍ እያመጣህልን ነው።
እውነት ነው።
ቀድመን ዘውጉን ማወቅ ከቻልን ምን ላይ ነው ትኩረት የሚያደርገው?
አንድ ርዕሰ ጉዳይ ላይ ወጥ ጽሁፍ አይደለም። በአንድ ርዕሰ ጉዳይ ላይ የሚያጠነጥን አይነት መጽሐፍ አይደለም እያሰብኩ ያለሁት ወይም እያዘጋጀሁ ያለሁት። ብዙ ርዕሰ ጉዳዮችን ነው ለመዳሰስ ሙከራ ያደረኩት፣ ሙከራ ነው። ስለዚህ በዚህ ባጭሩ መጽሐፌን ምን የተሻለ ይገልጸዋል? በዚህ ዘመን እየኖረ ያለ አንድ ኢትዮጵያዊ ከዛ 30ዎቹ መጀመሪያ ላይ ያለ በቃ ከባህል፣ ከታሪክ፣ ከማህበራዊ መዋቅሮችና ከፖለቲካ ጋር ያደረገው፣ ከሃይማኖት ጋር ያደረገው ንግግር እንደ dialogue አይነት ነገር። ስለዚህ በእነዚህ አመታት የቤተ ክርስቲያን ላይ የታዘብኳቸውን፣ ማህበረሰብ ውስጥ የታዘብኳቸውን፣ እኔን እንደ ግለሰብ ቅድም ለምሳሌ ያወራነው የትምህርት ጉዞዬን የተወሰነች የጻፍኩበት አጋጣሚ ነበር። ስለዚህ ወይ እኔን እንደ ግለሰብ የነካውን ወይም ሰፊውን ማህበረሰብ የነካን ነገር ለመዳሰስ የሞከርኩበት አይነት መጽሐፍ ነው እንጂ አንድ ርዕሰ ጉዳይ ላይ፣ አንድ ወጥ ጭብጥ ላይ፣ ከዛ አንድ የስነ ጽሁፍ ዘውግ ተከትሎ የሚሄድ አይነት አይደለም። Theological reflections አሉት። ትንሽ political commentary የሚመስል ነገር አለው። ከዛ sociological critique አለው። ማህበረሰብን እጠይቃለሁ፣ ራሴን እጠይቃለሁ፣ ቤተክርስቲያንን እጠይቃለሁ፣ ቤተሰብን እጠይቃለሁ፣ ሚዲያን እጠይቃለሁ። በቃ እንትኑ እንደዛ። ስለዚህ አንድ በዚህ ዘመን እየኖረ ያለ ሰው ከወቅቱ ጋር ያደረገውን ምልልስ፣ ንግግር ተብሎ ቢወሰድ ብዙ ስህተት የሚፈጥር አይመስለኝም። ስጽፈው እኔ እንደዛ እንዲሆንልኝ ነው intend ያደረኩት። እንደዛ።
ለማንበብ እንጓጓለን።
እኔም እንግዲህ ለማስነበብ
እያለቀ ነው ወይስ ብዙ ይቆያል?
እያለቀ ነው፣ እያለቀ ነው። ትንሽ ካልኩት ጊዜ በእርግጥ እንዳለመታደል ሆኖ አርፍጃ ያለው፣ ግን እግዚአብሔር በረዳኝ መጠን ጨርሼ እንግዲህ ለንባብ ቶሎ ለማድረስ እየሞከርኩ ነው። ግን ቅድም ያልሽው አይነት ነገር አየሽ፣ ያ ነው ሳይወጣ መጽሐፉ እኔ ጋር እንኳን አሁን ቀዳሚ አንባቢያን አሉ። የሺስ ዓላማው እሱ ነው። እኔ እንዲህ አይቻለሁ፣ እኔ እንዲህ ተሰምቶኛል፣ ምን አያችሁ? ቀድሜ ልኬ እንግዲህ የሚደበድቡኝ አሉ ማለት ነው። እኔም በተራ ይደቆሳሉ እና አንዳንድ አርታዮቼ ያው ይዘውታል። ስለዚህ እነሱ እስኪጨርሱም የኔም final touch እንትን እስኪል ትንሽ ጊዜ ግን እንደ እግዚአብሔር ፍቃድ ይህ ዓመት ሳያልቅ ለንባብ እንደሚቀርብ እንደሚደርስ ነው ተስፋ ማድረገው።
እንጠብቃለን።
Thank you።
ሌላ እዚህ ሀሳባችን ላይ ወይም ደግሞ ውይይታችንን ሳናጠናቅቅ ሳልጠይቅ ብትሄድ ቅር ይለኛል እና ቅድም በመግቢያችን ላይ ከመጀመራችን በፊት እያወራን ነበረ፣ በተለይ ስለ ሚዲያው ማለት ነው። እና ተሳስቼ ከሆነ አላውቅም፣ ምን አስተዋልኩኝ መሰለክ፣ የራስህ ደሴት ላይ የምትኖር ዓለምን የናክ መሰለኝ እና ልክ ነኝ እሱን ነገር?
ራሴን አጋለጥኳ ቅድም። አይ እንደ ያው ከሆነ ነገር ጋር connected ትሆኛለሽ፣ የሆነኛው ነገር ላይ ደግሞ disconnected መሆን ነገር አለ እና አንዳንድ attentive ያልሆንኩባቸው ነገሮች አሉ። በጣም ይሄ ልብ ማልላቸው፣ ስሜቴን ብዙ ማይስቡት፣ ቀልቤን ማይሰርቁ አይነት ነገሮች አሉ። የዛኑ ያክል ደግሞ ቅድም እንዳልኩሽ ነው የምንሳብበት ነገር ስለሚለያይ ነው። ስለዚህ ለምሳሌ በጣም እያነጋገረ ባለው ጉዳይ እኔ እንግዳ ልሆን እችላለሁ፣ ሰምቼ ማላውቀው። ከዛ ደግሞ ሰፊው ሕዝብ ባልሰማው የሆነ ጉዳይ ደግሞ ራስሽን አንቺ obsessed ሆነሽ ታገኘዋለሽ። ከዛ ለሰው ማስረዳት ሁሉ ጭንቅ ይሆናል፣ ያንቺ ይሆናል። በቃ ሰፊው ሕዝብ አያውቀውም፣ አንቺ ግን ትልቁ አብይ ነገርሽ ይሆናል አንቺ። እና አዎ ከሚዲያ ቴሌቪዥን ምናምን ትንሽ ሰንፍ ያለው ነው፣ ብዙ አልከታተልም። እንዳለ አለመታደል ይሁን እሺ እኔ እንጃ ብቻ እንደዛ አይነት ድካም አለኝ። ሳነብ ንባቤ የሆነ አይነት taste አለኝ፣ ወደዛ ይጠባል። ሳይ ማየው ነገር ወደሆነ taste ይጠባል። ስሰማ የምሰማው ነገር እኔ አካባቢ ያለ ነገር ይሆናል እና ደሴት ላይ ካስቀመጠኝ እንግዲህ አላውቅም፣ ግን ሊሆን ይችላል።
ከዚህ ከጽሁፍ ሳንወጣ የሆነ ጽሁፍህ ላይ የሰው ልጅ የደስታ ምርኮኛ፣ የሀሴት እስረኛ፣ ልክ ነኝ? ምን ማለት ነው?
ነው ብዬ አስባለሁ። ሰው ደስታን I think የሰው ልጅ ትልቁ ጥያቄ እሱ መሰለኝ። ከዛ የምናደርጋቸው ነገሮች ሁሉ ደስታን ያመጣሉ ከሚል እሳቤ የሚመነጩ ናቸው። ከዛ ስለዚህ ደስታና ሙላትን ለማግኘት ማንፈነቅለው ድንጋይ የለም ነው። እና ትዝ ይለኛል ጽሁፉ ላይ ቀጥዬም ጽፌ ለምሳሌ የትኛውንም ሱሰኛ አስቁመሽ ሱስህ እንደሚጎዳህ አታውቅም ወይ ብትዩ እኔ ያን ያክል naive የሆነ addict አለ ብዬ አላስብም። ያውቃል። ኧረ ደክሜያለሁ፣ ሳምባዬ ልክ አይደለም፣ ጉሮሮዬ ልክ አይደለም፣ አተነፋፈሴ ልክ አይደለም፣ እይታዬ ልክ አይደለም፣ አረማመዴ ልክ አይደለም፣ መላ አካሌ ደክሟል እያለ ለምን አይወጣም ስትይ መልሱ ደስታ እዛ ውስጥ ለአፍታም ቢሆን ያገኝበታል ነው። ስለዚህ የደስታ ባሪያ ነው ሰው፣ እስረኛ ነው፣ ምርኮኛ ነው። እናም ተራራ መውጣት ደስታን ያስገኝልኛል ብሎ ሲያስብ ተራራን ይወጣል። አይ ደስታ ያለው ትልልቅ ህንፃዎች እና ቤቶች ውስጥ መኖር ነው ሲል ቤቶች ይገነባል። ደስታ ቆንጆ ሴት ማግባት ነው ብሎ ሲያስብ እንግዲህ ውበትን ፍለጋ ብዙ ርቀት ይሄዳል። ይሞክር ይሞክርና ግን እነዚህ ሁሉ ያው የሚፈልገውን ፍጹም ደስታ አያመጡለትም ነው።
እንደ መጽሐፍ ቅዱስ ተማሪ ምን ትላለህ ካልሽ መልሱ ቀላል ነው። ሰው በእግዚአብሔር ካልረካ፣ ሰው በፈጣሪው ካልረካ ሌላ እርካታ ሙሉ አያደርገውም፣ ከጉድለቱ ይኖራል። ብሌስ ፓስካል የሚባል ሰው ታውቂያለሽ ብዬ አስባለሁ። ፊዚክስ ስንማር ድሮ atmospheric pressure ምናምን በሱ ስም ነው ፓስካል unit ኡ ለምሳሌ ራሱ የሚባለው። እና ፓስካል ግን physicist ብቻ አልነበረም፣ ብዙ ሰው ማያውቀው theologian ም ጭምር ነው። በእርግጥ ያው የብዙ የሳይንስ ላይ የምናውቃቸው ሰዎች at same time theologians ም ነበሩ። በፊት እንደዛ ነበረ። ሮበርት ቦይል የኬሚስትሪ አባት ብቻ አይደለም፣ again theologian ነበር። List ኡ ይቀጥላል። በቃ ብዙ እሺ እንትን ውስጥ አልሂድ ግን ስለዚህ ፓስካል ምን ይል ነበረ? "There is a God sized vacuum inside the human heart" ይላል። ማለት እግዚአብሔር ብቻ ሊሞላው የሚችለው አይነት ሽንቁር በሰው ልብ ውስጥ አለ። ዝና ማይሞላው፣ እውቀት ማይሞላው። አየሽ፣ እውቀት ደስታ ነው ብሎ ያሰበ ትምህርት ይደራርባል፣ ዲግሪዎች ላይ ዲግሪ። ከዛ ግን 16ኛው ዲግሪ ላይ ደርሶ still missing element ያገኛል። አይ ደስታ እንደ ሰለሞን ሴቶች ናቸው ብለሽ ካሰብሽ እንግዲህ 700 ሚስቶች፣ 300 ቁባቶች፣ ሰውየው practically 1000 ደርድሯል። ከዛ ግን የሰለሞን ኑዛዜን እንግዲህ መክብብን ሰለሞን እንደጻፈው እናምናለን ወይም ይታመናል በትውፊት። ከንቱ ነው ብሎ ነው የሚዘጋው። ማለት የምርህን ነው፣ ከንቱ ነው፣ ንፋስን መከተል ነው ይልሻል። ግን አየሽ ለጊዜው it's rewarding፣ pleasure አለው፣ gratify ያደርጋል። ስለዚህ ያቺን ደስታ ይሞክራል ሰው። መጨረሻ ግን እውነተኛ ደስታ ቅድም እንዳልኩሽ ነው። ሰው የምድር አፈር ስሪት ብቻ አይደለም። ሕያውነትን ግን ያገኘው ያው ከአምላኩ እስትንፋስ የወጣ ቀን ነው እና ዘፍጥረት 2:7 እንደዛ ነው የሚለው። እግዚአብሔርም ሰውን ከምድር አፈር አበጀው፣ በአፍንጫውም የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። ስለዚህ ከእግዚአብሔር ከተገኘን የሚያረካን ራሱ እግዚአብሔር ይሆናል። እና ግን ያው ደስታ አለ የተባለበት ቦታ ሁሉ ምግብ ያሳድዳል ሰው፣ ደስታ አለው ነው እኮ። ከዛ ግን አማርጠሽ በልተሽ በልተሽ ትደክሚያለሽ still። አይ መዘነጥ ነው። ከዛ ፋሽን እንግዲህ ሚላንን የማየት እድል ነበረኝ። የዓለምን የ fashion center የተባለውን ቦታ አሳይተውኛል ምናምን። ከዛ ግን አሁን እኔ ያው sense of fashion የሌለው፣ ፋሽን ልብስ እርቃን መሸፈኛ ብቻ ነው ብዬ ማስብ ሰው ስለሆንኩ ፋሽን አላውቅም። ግን እንደዛ ፋሽን ለሚወድ ሰው እንኳን አማርጦ ለሚለብስ ምናምን ለብሰሽ ለብሰሽ የሆነ point ላይ ይደክምሻል። Okay አላረካኝም ይመጣል። ሀብት፣ ዝና፣ እንግዲህ ዝነኞች ራሳቸውን ቅድም እንዳልሽው ነው suicidal ሲሆኑ ሰው ሲያያቸው faint የሚወድቅላቸው ሰዎች ለራሳቸው ግን በጓዳቸው መሪር ለቅሶ አላቸው። ምክንያት ካልሽ መልሱ ቀላል ነው። ሰው በአምላኩ ካልረካ እውነተኛው እርካታ እውነተኛው ደስታ ያለው እዛ ውስጥ ነው። በአምላኩ ካልረካ ሌላ ምንም ነገር ያንን ሽንቁር ሊሞላለት አይችልም። እና ለዛ ነው እዛ ጽሁፍ ላይ ሰው የደስታ ባሪያ ነው፣ የሐሴት እስረኛ ነው፣ ምርኮኛ ነው ብዬ ጻፍኩት።
አሁን ያለንበት ሁኔታ እንደ ሀገርም እንደ ዓለምም ይህ socio ኢኮኖሚያዊ ሁኔታችን ከተፈጠርንበት ዓላማ አንጻር ትክክለኛ track ውስጥ ነን ብለህ ታስባለህ? እንዴት ይታያል?
አሁንም ውስብስብ ጥያቄ። ቅድም ወዳልኩት አይነት ሀሳብ ነው የምመለሰው። ጊዜ የራሱ እድል አለው፣ የራሱ ፈተና አለው። ስለዚህ አሁን የአሁናዊው የዓለም ገጽ ይቅርታ፣ በቃ የራሱ የሆነ complexities አሉት እና ከዛ አንጻር የፈጠራቸው ቀውሶች አሉ። አዳዲስ ፈተናዎችን አምጥቷል። ለምሳሌ አሁን በጣም ቀላል ይሄ body image issue አንድ እንደው ቶሎ ወደ አይምሮ የመጣ እንትን ነው።
ከ social media ተጽዕኖ ማግስት አየሽ፣ አሁን ይሄ body ምንድነው dysmorphia ነው የሚሉት ካልተሳሳትኩ፣ የራስን መልክ የራስን ገጽ አለመቀበል ከጥንትም የነበረ ዝንባሌ ነው። ግን አሁን አየሽ ማነጻጸሪያ ነጥቡ በዛ። ውበትን locally ብቻ አይደለም፣ አዲስ አበባ ላይ ብቻ አይደለም አሁን የምትለኪው፣ ኢንስታግራም እጅሽ ላይ ካለ global ነገር ታያለሽ። ስለዚህ ካልተፈለገ አካል ጋር፣ ከማታውቂው አካል ጋር ትወዳደሪያለሽ። ከዛ ይሄ አሁን ያለሽን body image አለመቀበል፣ አሁን ያለሽን socio economic setting አለመቀበል። ምክንያቱም somebody በ private jet ሲበር እያየሽ ነዋ። የሆነ አካል ማታውቂው የዓለም ጥግ ላይ personal yacht፣ የራሱ መርከብ ላይ፣ ጀልባ ላይ። ስለዚህ አዳዲስ ቀውሶች ተፈልፍለዋል። በቃ ዘመኑ የፈለፈላቸው ቀውሶች አሉ። ከዛ አንጻር ተያይዞ አዳዲስ ፈተናዎች፣ parenting አዲስ ፈተና ውስጥ ገብቷል። አየሽ፣ ልጅ ስታሳድጊ ድሮ እኔ ሰፈር ካለ pool ከሚጫወቱ ልጆች እንድንጠበቅ ነበረ የምንመከረው። ከዛ የህንድ ቦሊውድ ፊልም እንዳናይ ያበላሻል ተብለን ያደግነው እሱን ነው። ከዛ አሁን ስልክ በየቤቱ ሲመጣ፣ tab በየቤቱ ሲኖር፣ unlimited internet access። ስለዚህ ዘመን የራሱ እድል አለው፣ የራሱ ፈተና አለው። ከዛ አንጻር ይሄኛው ዘመን አዳዲስ ፈተናዎችን አምጥቷል። አዳዲስ ቀውሶችን አስተዋውቆናል። አዳዲስ ተግዳሮቶች፣ አንዳንዱ መፈጠርሽን እንድትጠይ የሚያደርግ አይነት ሁሉ። ከዛ ግን ያው በዚህ ዘመን ተፈጥረናል፣ መኖር አለብን ነው። ወደኋላ የቀደመው ዘመን ላይ አልተፈጠርንም፣ ወደፊትም መፈጠር አንችልም። በቃ አሁን የተሰራ ነው፣ አሁን ያለ ነው። ከዘመን እየታገልን እንኖራለን። እንደዛ ነው ማስበው።
ለአንተ አስቸጋሪ የሆነብህ ነገር ምንድን ነው?
በዚህ ዘመን ምንድን ነው ለእኔ አስቸጋሪው ነው? እኔ እንጃ በእውነት ይሄንን ስራዬ ብዬ አላሰብኩበትም። I guess ግን በቃ የትውልድ ፈተና ተጋሪ ነኝ። ትውልድ የሚያልፍበትን፣ ዘመን የሚያልፍበትን ፈተና እኔንም ያገኘኛል፣ እኔንም ይነካኛል። ተጋሪ ነኝ። እንደዛ ነው ማስበው። በተለየ ሁኔታ እኔን እንደ ግለሰብ የነካኝን እንትን ግን ቁጭ ብዬ ማሰብ ይኖርብኛል። ይሄ ነው ብዬ pinpoint ለማድረግ።
እሺ፣ ከዘመኑ ልውጣና እንዲሁ አጠቃላይ ኢብሳ ላይ እንደ አስቸጋሪ የነበረ ጊዜ?
ጊዜ በሽኗ አይ ብዙ ብዙ ነው። እንደ ያው ለ personal ምላቸው details personal ናቸው። ብዙ ጊዜያት ናቸው። I think ብዙ እንዲህ ማለፌን ነው ማውቀው። በእግዚአብሔር ጸጋ ማለፌን፣ መሻገሬን፣ መትረፌን ነው ማውቀው እንጂ ብዙ ናቸው። ስትማሪ እንደዚ አይነት ጊዜዎችን ታሳልፊያለሽ። ስትሰሪ በስራ ውስጥ እንደዚ አይነት ጊዜዎችን ታሳልፊያለሽ። ጉርብትና ከጎረቤት ጋር እንደዚህ አይነት ጊዜዎችን ታሳልፊያለሽ። ስለዚህ አሁንም እንደዚህ አንድ specific moment ይሄ ነው ብዬ አልጠቅስም፣ ግን አሉ። ግን ተርፌያለሁ፣ አልፌያለሁ አለው።
ዋናው ማለፍ ነው።
እውነት ነው።
ያው ስታልፍ ደግሞ በነገሮች ውስጥ ብዙ ነገር ትማራለህ፣ ብዙ ነገር ታተርፋለህ።
እውነት ነው።
እና የነበረን ቆይታ እንግዲህ እንዲህ እንዲህ እያለን አገባደናል። ለመጨረሻ ብቻ ማነሳው ሀሳብ ተፈጥሮና ጽሁፍ ብዙ ጊዜ አይለያዩም እና አንተ ደግሞ እንደ አጋጣሚ ሆኖ ሁለቱም ገጸ በረከቶች እጆችህ ላይ ያሉ ናቸው እና ተፈጥሮ ማድነቅህን እንዲሁም ደግሞ ጽሁፉ ላይ ደግሞ ያንን ነገር ማምጣትህ ትልቅ አስተዋጽኦ አለው እና ሙዚቃም ትወዳለህ፣ ታደንቃለህ።
እውነት ነው።
የሙዚቃ ሰው ነህ? ሙዚቃ
አይደለሁም። ተጫዋች፣ instrument መጫወት ከሆነ ነው፣ ምንም ውስጥ የለውም። ስሰማው ግን ደስ ይለኛል። ልብ ለማለትም እሞክራለሁ። የምደነቅበት ጥበብ ነው። እንደዛ ነው እንጂ በግሌ ግን perform አላረግም። መማር የምፈልገው instrument ግን አለ። Bass guitar በጣም የምወደው መሳሪያ bass guitar ነው። ስሰማው በተለየ ሁኔታ ፍዘትም ንዝረትም ውስጥ ምገባው bass ን ስሰማ ነው። እንደዛ እንግዲህ እግዚአብሔር የፈቀደ ቀን at least የተወሰነ ራሴ መጫወት ብችል እንዲህ የምወደውን ነገር ደስ ይለኛል። እማር ይሆናል። እንደዛ ነው። ከዛ የሚጽፍ ሰው ብቻ ሳይሆን I think የትኛውም creative እንትን ውስጥ የሚያልፍ ሰው ከተፈጥሮ ጋር ብዙ ይነካካል። ምናቡን የሚያገኘው ራሱ I think የፍጥረት ስርዓት ውስጥ ነው ብዬ አስባለሁ። ጥበቡን የሚቀዳው ከራሷ ከፍጥረት ገጸ በረከት ነው። ቅድም እንዳልኩሽ ነው፣ ምድር በራሷ ቅኔ ናት። ሊያውም ጠሊቅ ቅኔ ናት፣ የምትቀዳ ናት። እና መጽሐፍ ቅዱስ ላይ አንድ ደስ የሚለኝ ቃል አለ። ምክር በሰው ልብ እንደ ጠሊቅ ውሃ ነው፣ አይምሮ ያለው ግን ይቀዳዋል ይላል። በቃ ጥበብ በዙሪያችን አለ። ተፈጥሮ storytelling ላይ በቃ አለቃ ናት። ያደመጣት I think ይቀዳል። ያደመጣት ሙዚቀኛ፣ ያደመጣት ከያኒ፣ ያደመጣት ጸሐፊ inspired የሚሆነው I guess በተፈጥሮ ነው የሚመስለኝ። ከተፈጥሮም በላይ የሚያስደንቅ ስነ ጽሁፍ አለን ብዬ ደግሞ አላስብም። መጽሐፌ ላይ አንደኛው ጽሁፍ ላይ ቃል በቃል እንደዛ ጽፌያለሁ። ራሱ እግዚአብሔር ደራሲ ይመስለኛል። ትልቁ ድርሰቱ ፍጥረት ዓለሙ ይመስለኛል። ከዛ እንደውም ርዕሱም ያው ለምን እንደምጽፍ የሚል ነው። ጸሐፊ አምላክ ስላለኝ፣ እድሜ ዘመኔን ተደንቄ የማልጨርስበትን ጽሕፈት የጽሁፍ ስራውን ሰማያት ላይ ስለከተበ እኔ ልጁ ደግሞ then የአባቴን ፈለግ እከተላለሁ ነው ይመስለኛል። እንደዛ ይመስለኛል።
እንግዲህ መጽሐፍህን በጉጉት እንጠብቃለን። እንግዳ የሆነህ እዚህ ድረስ ስለመጣህ ይብዛዬ በጣም ነው የማመሰግነው።
Thank you፣ በጣም ነው የማመሰግነው ስለጠራችሁኝ ስለመጣሁ።
ቤታችን እንዴት አገኘኸው?
ቤታችሁን ወድጄዋለሁ በእውነት።
መልካም እሺ። ለዛሬ እንግዲህ ከየዘርፉ እንግዳ ላይ ብዙ ዘርፎችን ዳሰናል። ስለ ጂኦግራፊ እንዲሁም ቴዎሎጂ ጽሁፎችንም ነካክተን አልፈናል። ብዙ ነገር እንደተማራችሁበት እንደቀሰማችሁ ተስፋ አድርጋለሁኝ። ቀጣይ ደግሞ በሌላ እንግዳ ዳግም እንገናኛለን። እስከዛው ቸር ቆዩን።